ሐዋርያው ጴጥሮስ ከወህኒ ወጣ። ሐዋርያው ጴጥሮስ ወንጌልን በመስበክ ተከሶ ወደ እስር ቤት ተወሰደ። የታሰረበት እስር ቤት በጣም ቀዝቃዛና ጨለማ ነበር። ወታደሮች ከበውት ይጠብቁት ነበር። እጁን በሰንሰለት ታስሮ በአራት ወታደሮች መሃል ተኝቶ ነበረ። በሌሊት እንቅልፍ በወሰደው ሰዓት ድንገት የእግዚአብሔር መልአክ መጣ። ቤቱም በደማቅ ብርሃን ተሞላ። መልአኩም ጎኑን ነክቶት ተነስ፣ ንቃ፣ ጫማህን አድርግ፣ ልብስህንም ልበስ፣ ተከተለኝም አለው። ጴጥሮስ የሚሆኑ ነገር ሁሉ ህልም መስሎት ነበረ። ከዚህም በኋላ የመጀመሪያውንና የሁለተኛውን ጥበቃ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም በራሱ ተከፈተላቸው። ከወጡም በኋላ መልአኩ ከጴጥሮስ ተለየ። ጴጥሮስም ወዲያ ወደ ራሱ ተመለሰ። ጌታ መልአኩን ልኮ ከእስር አስወጣኝ፣ ጌታ ከሄሮድስ እጅ አዳነኝ አለ። ከዚህም በኋላ ብዙ አማኞች ተሰብስበው ይጸልዩለት ወደ ነበረ ወደ ማርያም ቤት መጣ። ከዛም በሩን ሲያንኳኳ ሮዳ የተባለች ሴት መጥታ የጴጥሮስን ድምፅ መሆኑን ባወቀች ጊዜ በደስታ በሩን እንኳን ሳትከፍት ተመልሳ ወደ ቤት ሄዳ ቤት ውስጥ ለሚገኙት ሁሉ ተናገረች። ጴጥሮስ ነው አለቻቸው። ሰዎቹም አብደሻል እንዴ? ጴጥሮስ እኮ ታስሯል አሏት። ጴጥሮስም ማንኳኳቱን ቀጠለ። ሰዎቹም ከፍተው ሲያዩት በጣም ተገረሙ። ጴጥሮስም ዝም እንዲሉ አስጠነቀቃቸውና ወደ ቤት ገባ። ከዛም ጌታ እንዴት ከወህኒ እንዳስወጣው መልአኩን ልኮ እንዴት እንዳዳነው ለሁሉም ተረከላቸው።